السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዘይባ ኢትዮጵያ ተከታታዮች እንዴት ናቸው? ከኔ ጋር አልሐምዱሊላህ። ወላሂ ዛሬ በጣም ልቤን ስብር ያደረገውና እኔም ውስጥ ስሜቱ ያለውን ነገር ነው የምነግራችሁ ማለት ነው። ይህ ማለት ደግሞ በወላጆቻችን ላይ ልክ የስደተኛ እህቶቻችን ስደተኞችን እኛ ነው ማለት ነው። ምን አይነት ሰቆቃና ግፍ እንደሚደርስ በቤተሰብ ላይ ዛሬ ፋሲካም ልቤን በጣም ሰበረችው። በእርግጥ እኔ ከተሰበርኩ ቆይቻለሁ ማለት ነው። ከቤተሰብ ምንም እንደማልጠብቅ ነው የምነግራችሁ እንደ ራሴ ማለት ነው። እና ደግሞ ብዙ ሚዲያ ላይ ያላወጡት ያላወጣ ነው ብዙ ውስጣቸው አልቅሶ ውስጣቸው ተጎድቶ ብዙ ያላወጡት ልጆች አሉ። እና ዛሬ የፋሲካን ቪዲዮ ጠዋት ከመኝታዬ ስነሳ ነው ያየሁት ዩቲዩብ ላይ ማለት ነው። እና ስታለቅስ ያው እኔ ብዙ የፋሲካን ቪዲዮ አልከታተልም፣ ግን አልቅሳ ሳያት ከፈትኩትና በጣም አዳመጥኩት ርዕሱን ሳይ ማለት ነው። ለምን የእሷን ጎዶሎ የሚያውቀው ደርሶበት የደረሰበት ሰው ብቻ ነው እንጂ ያልደረሰበት ሰው አይገባውም ማለት ነው። እኔ በዚህ ዱንያ ላይ የማምነው ማንን እንደው ታውቃላችሁ? አላህ ሱብሃነሁ ወተዓላን ብቻ ነው። በዛ ስትሄዱ እናቱ ካዲ ሆኖ ይገኛል። በዛ ስትሄዱ አባቱ ክዷቸው ይገኛል። በዛ ስትሄዱ በጣም ከባድ ነው እና እሷ ደግሞ በሃይማኖት ጉዳይ ነው። ሃይማኖትሽን ካልቀየርሽ ገንዘብሽን አልሰጥሽም ነው። ግን ገንዘብና ሃይማኖት እንደማይገናኝ አባታችን አልገባቸውም ማለት ነው። በገንዘብ ቢሆንም እስካሁን ድረስ ጥለውን ሰብረውን ሁሉም ነገር አድርገውን እስካሁን ድረስ በቃ ቁጭ ያለ አላማ ቁጭ ብለን ነበረ። የአእምሮ በሽተኛ ሆነን ወይም የአካል ጉዳተኛ ሆነን እንቀመጥ ነበር። ግን አላህ እንደ ሰው አይደለም። አላህ ጨካኝ አይደለም። አላህ ሩህሩህ ነው፣ አዛኝ ነው፣ መሐሪ ነው፣ ይምራል። እና እኛ የምናምነው በአላህ ሱብሃነሁ ወተዓላ እስከሆነ ድረስ መቼም እሱ የከፈታትን ጉሮሮ ዘግቷት አያድርም፣ ሳይዘጋት አያድርም ማለት ነው። ሳንበላ ሳንጠጣ አናድርም ማለት ነው። እና አባታችን የፋሲካ አባት ያው ሃይማኖታዊ ነው። ሃይማኖትሽን ካልቀየርሽ ምንም አልሰጥሽም፣ ደግሞም ተወሰድሽም እኔ ከሞትኩ በኋላ አይ እንደ መሞታችን ምን ዋስትና አለን? ዛሬ እንሞት፣ ነገ እንሞት፣ አርጅተን እንሞት፣ በቃ ብዙ ስቃይ የሰው ልጅ ያኔ መቼ እሞታለሁ ብሎ አያውቅም። ገና ስሞት እሰጥሻለሁ ማለት በዚህ ተሰዳ ሽንት ቤት አጥባ ወይ አላማ አሳክታ እንዳትሄድ አለ ብላ የሄደችው ነገር ስታጣው ስሜቱ ከባድ ነው። እኔም ያጋጠመኝ ነገር ስለሆነ ማለት ነው። እኔ በአሁኑ ሰዓት እዚህ እንደዚህ ምርር እያለኝ ድክም እያለኝ እያመመኝ የምሰራው በአንዳንድ ነገሮች ምክንያት ነው እና ቤት ውስጥ ባልተስተካከሉ ችግሮች ያልጠበቅኳቸው ነገሮች ስለተከሰቱብኝ ነው እንደ ሀቅ ማለት ነው። እና ዛሬ በቃ ሁለት ኩላሊቴን ያመኛል፣ ጤና የለኝም ማለት ቆየው እኔ አንድ 7 አመት እየሆነኝ ነው። አስባችሁታል? እና ያለ እረፍት ነው የሰራሁት ደግሞ 7 አመት ሙሉ ማለት ነው። እና ቤተሰብ ራሳችንን ማንንም አምነን እንትን ተምንል ከምንወቅስ ማንንም አምነን ከምንጎዳ ራሳችንን ብቻ የምናድርገን ከራሳችን ጋር መኖር፣ ባል ብትሉት፣ አባት ብትሉት፣ እናት ብትሉት፣ ቤተሰብ ብትሉት፣ እኔ ብዙ እናቶች አይቻለሁኝ ቤቶቻቸውን ቀምተዋቸው የልጆቻቸውን የኔ ነው መቼ የሰራሽው ስትንዘላዘሊ ኖረሽ ምናምን የሚሉ አሉ። በተለይ አሁን ደግሞ የአረብ ሀገር ሴቶች ስንባል ስማችን ጠፍቷል፣ ስማችን ጠፍቷል። ስለዚህ ጥንቃቄ አድርገን ራሳችንን ልናስተካክል ይገባል ማለት ነው። ወደ ራሳችን መመለስ አለብን። አትመኑ ሰውን፣ ከአላህ ውጭ ከፈጣሪያችሁ ውጭ ሰዎችን አትመኑ። የሚታመነው አንድ ያለ ብቻ ነው። ጊዜው ከፍቷል። አክር ዘመን የመጨረሻው ሰዓት እየደረሰ ስለሆነ ለዛም ይመስለኛል እምነት የጠፋው። ወላሂ አማኝ ጠፋ፣ የሚታመን ጠፋ፣ ሚስጥር የምታወሩት ጠፋ፣ ጓደኛ ጠፋ። ትናንትና አብሯቸው የነበረ ጓደኛ ሴትም ትሆን ወንድም ዛሬ ላይ የለም። ለምን ተቀይሯል? አዲስ ነገር አግኝቶ ሂዷል። ከእናንተ የተሻለ ሰው አግኝቶ ሂዷል። እኔ በጣም የራሴ የደረሰው ያየሁትን ነው የምነግራችሁ፣ በማንም አይደለም። ደግሞ ይሄንን ወላሂ እርግጠኛ ሆኜ ነው የምነግራችሁ። ይህ በእኔ ላይ ያየሁትን የደረሰብኝ ነው የምነግራችሁ እንጂ በሰዎች ተከትዬም አይደለም፣ በፋሲካ ማማከኬም አይደለም። ግን ፋሲካ አላህ ሰብሩን ይስጣት፣ ወላሂ አላህ ጥንካሬውን ይስጣት። በዲን እስላም ደግሞ አላህ ጥንት አላህ ያርጋት፣ አላህ ኸይር ነገር ይወፍቃት ብላችሁ ሙስሊሞች ዱዓ አድርጉላት። የአንደኛችን ዱዓ እንደሚደርስ ተስፋ አለኝ። ለምን እኔ እንጃ ምን እንደምላችሁ አላውቅም። እንደ ሀቂቃ በጣም ነው ልቤ የተሰበረው። እኛ ስናድግ በፍቅር ነበር፣ በፍቅር በአንድ ኮሳሳ ጎጆ አንድ ላይ ወንድሞቻችን ጋር እህቶቻችን ጋር የለበሱትን ለብሰን የበሉትን በልተን አንዳንድ ጉራሽ ጎርሰን የምንኖር ልጆች ዛሬ ልክ ገንዘብ አረብ ሀገርኛ በሺ የሚቆጠር ገንዘብ የምናገኝ ይመስላችኋል። ሚሊዮን በወር እንዲሁ አራት አምስት ጊዜ ደሞዝ የሚከፈለን ይመስላችኋል። ያቺ ወር እስከምትደርስ ግን እንቅልፍ አጥተን አሞን መተኛት የለ፣ አሞን ማረፊያ የለ፣ ብዙ ነገሮች አሳልፈን እዚህ ደርሰናል። እነሱ ግን አይገባቸውም። የሚያዩት የምንልካትን ብር እነሱማ ብር አላቸው። መቼ ነው የሚረዱት? እሺ ስንት እህቶቻችን አለቀሱ፣ ስንት እህቶቻችን ተጎድተው አዩ፣ ስንቱ ሰው አብዶ ሄደ፣ ስንቱ ሰው መቼ ነው የሚረዳው ቤተሰብ? አረ ምንድን ነው? ማንኛውም ቤት ያንኳኳ ነገር እኮ ነው። ዘይባ ቤት ወይም ፋሲካ ቤት ብቻ አይደለም። ማንኛውም ቤት በእህቱ በወንድሙ በባሉ በተለያየ ጭራሽ ባልን መቀማት ጀምረዋል። የእህትን ባል እህት የምትቀማበት ቤቷንም ባሏንም ገንዘቧንም እዛ ይዛ መቀመጥ አስጢጠቅላ ወላሂ ምንድን ነው? ምን ላይ አይነት ዘመን ላይ ነው ያለን? እስቲ ዱአ አድርጉ። ቤተሰቦቻችን አላህ ልብ ይስጣቸው፣ ሩህሩህ የሆኑ። እንደ በዚህ ሰዓት እናንተ አሁን ልጅ ለመውለድ የምታስቡ ሰዎች ግን ምን ይሰማችኋል እንዴ? ነገ ጧት ምን እንደሚያጋጥመን እኛ አናውቅም። ለምሳሌ ይህ ነገር እየከፋ ከሄደ መወለዱ ምን ላይ ነው? እስቲ ንገሩኝ። እኛም ነገ ጧት ልጃችንን መስበራችን አይቀርም። በእኛ ላይ የደረሰው ልጃችን ላይ አይደርስም ብለን ምንም ዋስትና የለንም፣ ጊዜው እያስጠላ ስለሆነ። እና ለቤተሰቦቻችንን ሷሊህ አላህ አድርጋቸው፣ የምትወልዷቸውንም የምታገቧቸውንም አላህ ከኸይረኛው ጋር ያጋጥመን እንጂ ወላሂ የስደት ቁስል ሳይድን ሌላ ቁስል ሌላ ቁስል ሲጨመር የመጨረሻ ነው ልቤ የሚሰበረው ማለት ነው። በዚህ መካከል እየራቅን ነው ሁሉን ነገር የምንሄደው ማለት ነው። እንዲሁም ትናንትና ጁነይድ ምን ብሎ post በፌስቡክ ገጹ፣ ትዳር ውስጥ ያላችሁ ሰዎች፣ ትዳር ውጭ ያላችሁ ሰዎች ስለ ትዳር ስታወሩ ትገርሙኛላችሁ፣ ስታንበጫብጩ ጊዜያችሁን ፈጃችሁ አለ። ይሄ ጁነይድ አሁን ያለው ይሄ በእርግጥ አንዷ ስትደማ እያየን፣ አንዷ ስትቆስል እያየን፣ አንዷ ስትጎዳ ስትበሳቆል እያየን የኔ ምን ዕጣ እንደሚያጋጥመኝ ስለማላቅ ያስፈራል። ሴት እስከመሆናችን መጠን ብቸኛ እስከሆነ ድረስ እኛ ሴቶች በቃ ፈሪ ነን። ከተፈጥሯችን ፈሪ አድርጎ ነው የፈጠረን። ጀግና ነኝ ያልናቸው ሴቶች፣ ጎበዝ ያልናቸው ሰዎች ለመሰበር ደቂቃ አይፈጅባቸውም። ከተሰበሩ ራሱ መጠገን አይችሉም። ስለዚህ ወላሂ ፋሲካ ልቤን ነው የሰበረችው። አላህ ሰብሮን ይስጣት፣ ዱዓ አድርጉላት። እኔ ውድ ቤተሰቦቼ ከሰማችሁት ለፋሲካ ዱዓ አድርጉላት። ለምን አላህ ኸይር ነገር እንዲገጥማትና በሃይማኖቷ ጠንካራ እንድትሆን ይሄ ነገር እንዳይወሰውሳት። ደግሞ መሬቱ በጣም እንትን ነው፣ በጣም ሰፊ ነው ማለት ነው። ያ ማለት 700 ካሬ ሜትር ማለት በአሁኑ ሰዓት እነሱ ቢሸጡት ሚሊዮነር ነው የሚሆኑት። አስባችሁታል? እሷ ግን ያችን 60,000 ብር ለማግኘት የ4 የ3 ዓመት ደመወዟ ነው። ያ ሁሉ ሽንት ቤት ታጥቦ፣ ያ ሁሉ መኪና አጥቦ፣ በዛ ላይ እሷ ደግሞ የማያረቡት ነገር የለም ቤት ውስጥ። አታክልት ብትሉ ከቤት ነው፣ ቲማቲም፣ ብዙ ቪዲዮዋን ወደኋላ ትታዩት ልብ የሚሰብር ነገር አለው። እና ውዶች ቪዲዮውን እንደምትሰሙት ተስፋ አደርጋለሁ። ከወዳችሁት like፣ comment፣ share አድርጉ። ለእሷም ዱአ አድርጉላት። ሰላሙ አለይኩም ወረህመቱላሂ ወበረካቱ።